ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምናላችሁ። እንኳን ለስቅለተ አርብ በሰላም አደረሳችሁ ሁላችሁንም። አሁን እዚህ ጋር ለአርብ ከቤተ ክርስቲያን መልስ የሚሆነኝን የቡና ቁርስ ዳቦ፣ የስቅለት ዳቦ አስቀድሜ ለመጋገር ሐሙስ ምሽት ላይ ይገኛለሁኝ። ያንን የማዘጋጀውን ዳቦ ቀለል ያለ በቤታችን ውስጥ በቀላሉ በምንም ነገር ልናዘጋጀው የምንችለው ዳቦ አብረን እንጋግራለን። እዛ ለመጋገር እዚህ ጋር 1 ኪሎ ዱቄት፣ ማንኛውንም አይነት ፉርኖ ዱቄት ልትጠቀሙ ትችላላችሁ። እኔ ደቀቅ ያለውን አይነት ነው የተጠቀምኩት። እዚህ ጋር አንድ ሲኒ የቡና ሲኒ የሚሆን ዘይት አለኝ። እዚህ ጋር እነዚህ 4 bag የቫኒላ ስኳር አለ። ይሄ ነጭ ስኳር እና ደረቅ እርሾ፣ እንዲሁም እዚህ ጋር ትንሽ ለብ ያረኩት ሶያ ወተት አለኝ ማለት ነው። እነዚህን ጨምሬ ማቡካት እጀምራለሁ ማለት ነው። እርሾ የሚያስፈልገንን ያህል ለዱቄታችን ከአንድ ሾርባ ማንኪያ ትንሽ ጎደል ያለ ደረቅ እርሾ ተጠቅሜያለሁ። 2 ሾርባ ማንኪያ ከግማሽ ደግሞ ስኳር ተጠቅሜያለሁ። ነጭ ስኳር ያላችሁን፣ ያው ነጭ ዳቦ ስንጋግር ነጩ ስኳር ቢሆን ይመረጣል፣ መልኩን እንዳያደበዝዝብን ማለት ነው። ደረቆቹን ግብአቶች እንደዚህ ካቀላቀልኳቸው በኋላ ማንኛውንም ዳቦ ስንጋግር እንደምናደርገው ማለት ነው። ከዛ በኋላ ያቀረብኩትን ዘይት ነው የጨመርኩት። በዛ ላይ ይበቃዋል ብዬ የማስበውን ለብ ያደረግኩትን ሶያ ወተት ጨመርኩኝ ማለት ነው። ካነሰኝ ጠብ እያደረግኩኝ እዚህ ጋር አቡከዋለሁ። ይሄንን ላላ አድርጌ ድርቅ ሳይል ቆንጆ አድርጌ አቡክቸው እመለሳለሁ። በደንብ አድርጌ እሽት አድርጌ አቡክቸዋለሁኝ። እዚህ ጋር አቅርቤ የነበረው በአንድ የወተት ብርጭቆ ሙሉ የሚሆን ወተት እና የተጠቀምኩት ዘይት ሙሉን ጨርሸዋለሁ ማለት ነው። በቅቶኛል። እንደዚህ ኩፍ እስከሚልልን ድረስ እርጥበቱ እንደጠበቀ እንዲቆይ እንደ ሁሌውም ፕላስቲኩን ላዩ ላይ እናሳርፍና ከላይ በጨርቅ ወይም ክዳን በሚሆን ነገር ከድነን እናቆየዋለን ኩፍ እስከሚል ድረስ። ኩፍ ሲል እመለሳለሁ። አሁን ሊጣችን በእጥፍ ከፍ ብሏል። መጋገሪያችን ላይ አድርገንም እንደገና ኩፍ እንዲል ስለምናደርገው አሁን እኔ የ oven ኑን የራሱን ትሪ ተጠቅሜ እዛ ላይ back paper አድርግበትና እዛ ላይ እንሰራለን ማለት ነው። እኔ ለመስራት የፈለግኩት እንደዚህ በቁመቱ አድርጌ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት መታሰቢያ የሚሆን መስቀሉን እዚህ ጋር በመስቀል ቅርጽ አድርገን ዳቧችንን ለመስራት እንሞክራለን ማለት ነው። ያው ዳቦ ሊጡ ኩፍ ሲል ቅርጹን መሳት ይጀምራል። ግን በተወሰነ ሊጣችንን አየሩን ካስወጣነው በኋላ ሊጣችንን ማድበልበል እንጀምራለን። ከዛ በኋላ ቅርጽ እንሰጠዋለን ማለት ነው። እንደዚህ የተወሰነ አየሩ እንዲወጣ አደርገዋለሁ። ብዙም ደረቅ ብሎ የተቦካ አይደለም። ከዛ የምንፈልጋቸውን ያህል እየወሰድን እያድበለበልን መጋገሪያችን ላይ እናደርጋለን ማለት ነው። ከዛ በኋላ back paper ኤን መጋገሪያ ላይ ካነጠፍኩኝ በኋላ ዝም ብዬ እንደዚህ የወጥ ማማሰያ እንጨቶችን አንስቼ እንደዚህ ቀጥ ብሎ ሊጡ በዚህ እንዲያልፍ ለማድረግ ያህል እንሞክራለን ማለት ነው። እንዲሁ ዝም ብሎ መስመሩን እንዲጠብቅ አጠጋግተን እንዳናስቀምጠው እዚህ ጋርና እዚህ ጋር ተራርቆ በመስመሩ እንዲሄድልኝ ብቻ ለማድረግ እሞክራለሁ ማለት ነው።
እንደዚህ እያደረግኩኝ እኩል በሚመስል መጠን ይህም ትንሽ ተለቅ ያለ ይመስላል። ከፈለጋችሁ በመቁረጫ ቆርጣችሁት ሲነፋ ያው እየተገጣጠመ ስለሚሄድ እንዲህ እያደረግኩኝ ይሄንን ቅርጽ ተከትዬ ሊጡን በዚህ መልኩ መደርደር እሞክራለሁ ማለት ነው። እንደዚህ እያደረግኩኝ ያስቀመጥኳቸውን ማማሰያዎች እየተከተልኩ በዚህ መልኩ አንዳንዱን ተለቅ አንዳንዱን አነስ እያደረግኩኝ እንዲገጣጠሙ ለማድረግ ሞክሬያለሁኝ። ስለዚህ አንድ አነስ ያለች እዚህ ጋር ደግሞ ያስጨምራል ማለት ነው። እንደዚህ አድርገን አጠጋግቻቸዋለሁኝ። ምክንያቱም መሀሉ ላይ ክፍተት ስላለ እዚህም ጋር ሌላ ክፍተት ስላለ እንደዛ ሊጡ ሲነፋ ማደግ ይችላል ማለት ነው። አሁን እዚህ ጋር ያስቀመጥኩትን ማማሰያ አነሳዋለሁ። ስለዚህ ቢያንስ መስመሩ ትክክል መጥቶልኛል። ይህንን የሚያክል መሀሉ ላይ ክፍተት አለ ማለት ነው። ካቦካሁት 1 ኪሎ ሊጥ ውስጥ ደግሞ እዚህ ጋር የተረፈኝ አለ ማለት ነው። የሆነ ዘዴ ዘይደን ብትፈልጉ ይህንን ረዘም አድርጋችሁ እንደዚህ እዛ ጋር ወይም እንደ መግመድም ነገር አድርገን መሀሉን ብቻ ትንሽ እንዲዘጋው ሳይወፍር ማለት ነው። የተረፈኝን ዝም ብዬ እንዲሁ መሀሉ ላይ ከማስቀምጠው አብሮ ትንሽ ቅርጽ ቢኖረው ብዬ አስቤ እንደዚህ ገምጄዋለሁኝ። ይህንን ዝም ብለን እንደዚህ ሹሩባ እንደምንሰራው ላላ አድርገን ሊጡ ሲነፋ ቦታ እንዲኖረው አህል አድርገን ጉንጉኑን እንደዚህ ብዙም ሳይጠብቅ እንዲህ ክፍተት እንዲኖረው እና በራሱ እንዲሞላ አድርገን እንተወዋለን ማለት ነው። ከስር በኩልም ያለውን እንደዚሁ እንደዚህ አድርጌ ከዛ የሚተርፈኝን እዚህ ጋር በ kitchen መቀስ እንዲቆርጠው kitchen እዚሁ ውስጥ አስገባታለሁ። ተመልካቾቼ ሁላችሁም በያላችሁበት መልካም የስቅለት አርብ ይሆንላችሁ። እንደዚህ አደረግኩኝ። እችን የምትተርፈኝንም እዚህ ጋር እንደዚህ አድርጌ አሁንም ይሄንን እዚህ ውስጥ ማጠፍ ይቻላል፣ ግን አንድ ቦታ ላይ ጉብ እንዳይል ትንሽ አሁንም በልኩ ብቻ እንዲሆን ገና ስለሚነፋ ማለት ነው። በራሱ ብድግ ብሎ ሊጡ እንዲሞላ space እንሰጠዋለን ማለት ነው። እንደዚህ አድርጌ አሁን የሚያስፈልገውን ነገር ከላይ ቀባና oven ኣችን ውስጥ oven ኑን አሙቄዋለሁ ከታለን ማለት ነው። አሁን ቆርጬ ያስተረፍኳትን የመጨረሻዋን ሊጥ እንደዚህ ጠርዝ ላይ ክፍተት የመሰለኝን ቦታ በራሱ ነፍቶ ይሞላል ብዬ የማላስብበትን ቦታ እንዲህ አድርጌ ሞላሁት ማለት ነው። ከዚህ ስድስቱ ቦታ ላይ እንደዚህ ከሆነ ይበቃዋል። እዚህ ጋር ትንሽ የሶያ ወተት ከዘይት ጋር አድርጌ ላዩ ድርቅ ብቻ እንዳይል ትንሽ ወዝ እንዲሰጠው እሱን እንቀባዋለን። ይህንን እንደዚህ ከጨረስኩኝ በኋላ ትንሽ ለጣዕሙም ለመልኩም ደግሞ ትንሽ ጥቁር አዝሙድ ይበቃናል። ይሄንን ለ30 ደቂቃ 200 ላይ አድርጌ አበስለዋለሁ።
በስተመጨረሻ ለአርብ ያዘጋጀሁት የስቅለት የቡና ቁርስ ዳቦ ተጋግሮ ወጥቶ ይሄንን ይመስላል። የመጨረሻ ውጤቱ ቆንጆ ነው። መልኩ ጥሩ ሆኗል። ከላይ ያደረግናት ዘይት ጥሩ ወዝ ሰጥቶታል። ስሩም ላዩም እንደምታዩት ቆንጆ ሆኖ ቅንብር ብሏል። ከባድ አልነበረም። በጣም ቀላል ነው። እንደዚህ አይነት ዳቦዎች በተለያየ መልክ ሁላችንም መጋገር እንችላለን። ቅርጹን ብቻ ነው ለመቀየር የሞከርነው። ለየት ብሎ አንዳንድ ጊዜ እንደየ occasion ኑ መቅረብ ሲችል በጣም ደስ ይላል። የዛሬ ያዘጋጀሁት ዳቦ ይሄንን ይመስል ነበረ። በቀጣይ በሌላ ዝግጅቶች ተመልሼ እስከምመጣ ድረስ በያላችሁበት መልካም የትንሣኤ በዓል ከወዲሁ እየተመኘው በቀጣይ ዝግጅት እስከምንገናኝ በያላችሁበት ሰላም ቆዩኝ። ቻው።